ታሪካችንን ከመጀመራችን በፊት ቀላል የሆነች ውለታን ጠይቃችሁ ቻናላችንን subscribe ያድርጉ፣ ቪዲዮን ደግሞ like ያድርጉት። ለእናንተ ቀላል ሊመስል ይችላል፣ ለእኛ ግን በጣም በጣም ትልቅ ነገር ነው። ባለታሪካችን ኤንጅል የሚባል የአምቡላንስ ሰራተኛ ነው። አብዛኛውን ጊዜ የመኪና አደጋ ላይ ነው የሚሰራው። ተጎጂዎቹን ወደ አምቡላንስ በሚያስገባበት ጊዜ እራሳቸውን ስለማያውቁ እጃቸው ላይ ያገኘውን ነገር በሙሉ ይዘርፋቸው ነበር። ቬን የምትባል ሚስት ያለው ሲሆን ትማግጥብኛለች ብሎ በጣም ነበር የሚጠራጠራት። ቬንም የማታ class ስለነበራት ተሰናብታው ትወጣለች። በጣምም ስለነበር የሚጠረጥራት በድብቅ አጮልቆ ይከታተላታል። እሷም ከሄደች በኋላ እየሰረቀ የሚመጣውን ዕቃ ከመዲኖ ላይ ያጠራቅማል። ስራ ቦታም የስራ ባልደረቦ ሲያዋራው ኤንጅል የስነ ተዋልዶ ቪዲዮ እያየ ባልደረቦ የሚያወራውን አይሰማውም ነበር። በመሃልም ስራ ተደውሎላቸው ወደዛ ይሄዳሉ። ገብተው ሲመለከቱ አንድ ሴትዮ አልጋዋ ላይ ሞታ ያገኛሉ። ኤንጅልም እንደለመደው ቤት ውስጥ ያገኘውን ነገር ይዘርፋል። ወደ አንድ ቦታም በመሄድ እነዚህ ዕቃዎች የአያቴ ናቸው በማለት ቀለበቱን ብቻ አስቀርቶ ሌላውን ዕቃ በሙሉ ለአንድ ሰውዬ ይሸጠዋል። በቤትም ከሚስቱ ጋር ሳለ ስልክ ይደወልላታል። ኤንጅልም አንሺው እንጂ ብሎ ሲያስጨንቃት ቬን ነገሩን ለማስቀየስ ብላ ዶክተሮቹ ጋር መሄድ አለብህ የመሃንነትህን ችግር ለመመርመር በማለት ወሬውን ታስቀይሰዋለች። ኤንጅልም መሄዴ አይቀርም በማለት ቃል ይገባላታል። እሷም ከሄደች በኋላ ሁል ጊዜ እየጮኸ የሚበጠብጠው አንድ ውሻ ነበር። ዛሬም እንደለመደው ያ ውሻ እየጮኸ እንቅልፉን ይነሳዋል። በቀጣይ ቀን ኤንጅል ለሚስቱ ቃል በገባው መሰረት ዶክተሮች ጋር ችግሩን ለማማከር ይሄዳል። እዛም ዶክተሯ በጣም አስደንጋጭ ዜና ተናግረዋለች። የኤንጅል የወንድ ዘር መጠን በጣም ያነሰ ስለሆነ እሱና ሚስቱ ሌላ የተሻለ አማራጭ ማየት እንዳለባቸው ትመክረዋለች። ማታም ከሚስቱ ጋር እያወራ አብረው መዝናናት እንዳለባቸው ሲጠይቃት አሁን ፈተና ላይ ስለሆነች ለዚህ አይነት ነገር ጊዜ እንደሌላት ትነግረዋለች። መታጠቢያ ቤት እያለችም ስልኳ ላይ message ሲገባ ይሰማል። ኤንጅልም ከፍቶ ሲያየው ከክፍሏ ልጅ የተላከ መልእክት ነበር። ኤንጅልም ስራ ቦታ አንድ በጣም የታመመን ሰውዬ ይዘው በፍጥነት ወደ ሆስፒታል ያመራሉ። ሾፌሩም ዞሮ በሽተኛውን ሲያይ ሳያስበው አንድ መኪና መጥቶ ይገጫቸዋል። በኤንጅልም በኩል ስለነበር የመታቸው ኤንጅል ላይ በጣም ከባድ ጉዳት ይደርሳል። ከአደጋውም በኋላ ቬን ባሏን ስትረዳና ስትንከባከብ እንመለከታለን። ኤንጅል በአደጋው ምክንያት የዊልቸር ተጠቃሚ መሆን ይጀምራል። ምግብና መድኃኒት ካመጣችለት በኋላ ወደ ማታ ክላሷ ልትሄድ ስትል ኤንጅል በግንኙነታቸው ደስተኛ እንዳልሆነ ይነግራታል። ትማግጥብኛለች ብሎም ስለሚያስብ እየፈራ እንደሆነ ይነግራታል። በቀጣይም ቀን ኤንጅል እንዴት የሰውን ስልክ hack በማድረግ ያሉበትን ቦታና ሙሉ መረጃዎችን ከሰውየው ስልክ ማግኘት እንደሚቻል የሚያስተምር ቪዲዮ ይመለከታል። ከዛም የፊዚዮቴራፒ ሕክምናውን አድርጎ ወደ ቤቱ ይመለሳል። ከሰዓትም ቤቱ መኪናውን ያጋጨው የስራ ባልደረባው ይቅርታ ሊጠይቀው ይመጣል። እሱ ፊት ላይ ትንሽ ጭረት ብቻ እንጂ ወጣበት ምንም አልተጎዳም ነበር። ኤንጅልም እንዲህ ስለመሆኔ ምክንያት አንተ ነህ በማለት ከቤቱ ያባረዋል። ማታም ቬንን አይስክሬም ገዝተሽልኝ ነይ ብሎ ልኳት እሷ ስትሄድ ስልኳ ላይ ቅድም ባስ ውስጥ ሲያይ የነበረውን የሰውን ስልክ መቆጣጠሪያ application ይጭነዋል። ቬንም አይስክሬሙን አመታለት ወደ ክላሷ ትሄዳለች። እንደወጣችም ላፕቶፑን ከፍቶ ወዴት እየሄደች እንደሆነ ይከታተላታል። ሌሊትም ላይ ያ ሁል ጊዜ የሚበጠብጠው ውሻ ዛሬም አላስተኛ ይለዋል። በመነጋታው ኤንጅል የውሻውን ባለቤት አግኝቶ ውሻው በጣም እየበጠበጠው እንደሆነ ይነግረዋል። ሰውየው ውሻው የሚጮኸው ታማሚ ሚስቱን ሆስፒታል ለመጠየቅ ሲሄድ ብቻውን ስለሚሆን እንደሆነ ይነግረዋል። ከዛም ኤንጅል ወደ ፊዚዮቴራፒ ሕክምናው ያመራል። ማታም ለቬን ዶክተሮቹ በለውጡ መገረማቸውና ምናልባት ደግመህ መራመድ ትችል ይሆናል ብለው እንደነገሩት ለቬን ሲነግራት ቬን በሚያወራው ነገር ብዙ ፍላጎት አላሳይ ትለዋለች። ኤንጅልም በሁኔታው ግራ ይጋባል። አንድ የእንስሳ ሐኪም ቤት በሙከራ ቅጥር ልትቀጠር እንደሆነም ትነግረዋለች። ከስራሽና ከትምህርትሽ ጋር እንዴት ሰዓት ይበቃሻል ሲላት የሙሉ ጊዜ ስራዋን አቋርጣ ግማሽ ቀን ብቻ ለመስራት እንደወሰነች ነግራው ትወጣለች። ኤንጅልም እያንዳንዱ የምትገናኘውን ሰው በላፕቶፑ መከታተል ይጀምራል። ሌሊት ኤንጅል ክፉኛ ያመውና ከእንቅልፉ ይነቃል። መድኃኒቶቹንም ፈልጎ ሲያጣቸው ብስጭት ብሎ ቬን ጋር ይደውላል። ነገር ግን ስልኳ ዝግ ነበር። Kitchen ም ሄዶ አግኝቶ ወስዶት ይውጣል። ከዛም ፍራሽ ውስጥ ሁሉንም መድኃኒት ይደብቀዋል። ጠዋት ላይ ቬን ስትመጣ መድኃኒቶቹን የት ነው ያረግሻቸው በማለት ይጮህባታል። ቬንም kitchen አሉልህ በማለት ትመልሳለች። Kitchen ም ገብታ ስትፈልገው እውነትም መድኃኒቶቹ kitchen አልነበሩም። አውቆ ደብቆ አይደል እንዴ? በመነጋታው ስጋው ውስጥ መርፌ አድርጎ ቀስ ብሎ የጎረቤቱን ውሻ ባለቤት ሳይሰማ ይጠራዋል። ውሻው ከመጣ በኋላ ስጋውን ይሰጠዋል። ውሻውም ስጋውን እንደበላ እዛው ይሞታል። ኤንጅልም ወደ ቤት ተመልሶ ቬን ከጓደኛው ጋር በስልክ ስታወራ በላፕቶፑ ይከታተላታል። ጓደኛዋ ይህን ሰውዬ ለምን ጥለሽው አትሄጂም በማለት ትመክራታለች። ቬንም በጣም ሸክም እንደሆነባትና የሚገላግላትን ነገር እየፈለገች እንደሆነ ትመልሳለች። ማታም ቬን ወደ ቤት ስትመጣ የምትወደውን ምግብ ሰርቶ ይጠብቃታል። እሱ የገዛላትን ቀሚስ እንድትለብስም ይጠይቃታል። ቬንም ቀሚሱን ለብሳ አምሮባት ትመጣለች። እየበሉም ስላደረገችለት ነገር በሙሉ አመሰግናለሁ ይላታል። ያለችውንም ስራ እንድትጀምርና ዶክተሮቹም ጋር ስለ ልጅ ጉዳይ እንሄዳለን ይላታል። በልተውም ሲጨርሱ ኤንጅል ገላውን ይታጠባል። ቬን ደግሞ message ሲገባላት የ message ኡ ድምፅ ቤት ውስጥ ያስተጋባል። ለካ ኤንጅል ሳያውቅ ላፕቶፑን ክፍት አድርጎ message ኡ ሲገባ የእርሱ ላፕቶፕ ላይም ሲገባ ነበር ድምፁ ያስተጋባው። ቬንም ድምፁን ተከትላ ስትሄድ ላፕቶፑን ታገኘዋለች። ሁሉንም ነገር ስታይ ተበሳጭታ ሻንጣዋን መሰብሰብ ትጀምራለች። ሰበብ ነበር የፈለገችው፣ አገኘች። ኤንጅልም ከሻወር ቤት ሲወጣ ቬን ጥላው ሄዳለች። እንደሚከታተላት አውቃ እንደሄደችም ላፕቶፑን ሲያይ ይገባዋል። ትንሽ ወራትም አልፈው ለፊዚዮቴራፒ ወደ ሐኪም ቤት ይሄዳል። ዶክተሯ የት ጠፍቶ እንደሆነ ትጠይቀዋለች። ነገር ግን ኤንጅል ምንም መልስ አልሰጣትም ነበር። ማታም ቤቱ ሲገባ ሊፍቱ ጋር ውሻውን የገደለበትን ሰውዬ ያገኘዋል። ሰውየውም እሱ እንደገደለበት አላወቅም ነበር። ሚስቱና ውሻው መሞታቸውንም ለኤንጅል ይነግረዋል። አዲስም ዓመት ነበርና ኤንጅል አዲስ ዓመትን ብቻውን ያከብራል። ከዛም በመሃል ግን ሰይጣናዊ የሆነ ሐሳብ ይመጣለታል። ታክሲ ይዞ ወደ ሚስቱ መስሪያ ቤት ያመራል። እዛም ሲደርስ ሚስቱ የእሱን የሥራ ባልደረባ ሾፌር ሰውዬ ጋር ግንኙነት መጀመሯን ያያል። ከኋላም በታክሲ ተከታትሏቸው አንድ የሕፃናት ልብስ መሸጫ ጋር ሲቆሙ ይቆማል። የዛኔም ከሰውየው ማርገዟን ይረዳል። ፋርማሲም ይሄድና መድኃኒቶችን ገዝቶ ወደ ቤቱ ይመለሳል። ጠዋት ላይ ስራ ቦታዋ ጋር ይሄድና ሊያወራት ይሞክራል። ቬን ግን ምንም ማውራክ ነገር የለም፣ ዞር በልልኝ ትለዋለች። ኤንጅልም ከዚህ በኋላ መቼም ደግማ ስለማታየው አንዴ ብቻ ልሰናበትሽ ይላታል። በንግግሩም ልቧ ተነክቶ ወደ ቤቱ ልትሸኘው አብራው ወደ ቤት ትሄዳለች። ቤቱ ጋር ሲደርሱ በል ደህና ሁን ብላው ጥላው ልትሄድ ስትል የእርሷን የቀሩ ዕቃዎችና ፓስፖርቷን የያዘ ሳጥን ስላለ ገብተሽ ውሰጂ ብሏት ይዟት ይገባል። ውስጥም ሻይ ላፍላልሽ ይላታል። እሷም ዕቃዎቼን ብቻ ስጠኝ፣ ለሻይ ካመሰግናለሁ ትለዋለች። ከዛም ድንገት ሌላ ሰው አፍቅረሻል እንዴ ብሎ ይጠይቃታል። ተደናግጣም ዕቃዎች የት ናቸው በማለት ጥያቄውን በጥያቄ ትመልሳለች። መኝታ ቤት ናቸው ዕቃዎችሽ በማለት ይነግራታል። ልትወስዳቸው ስትገባ ሳታስበው ትላንት የገዛውን መርፌ ጭኗ ላይ ይወጋታል። ራሷንም ስታ እዛው ትወድቃለች። ራሷን ከሳተችበት ስትነቃ ከአልጋው ጋር ታስራ ነበር። ኤንጅልም መጥቶ የፍቅር ዘፈን ከፍቶላት በሩን ዘግቶባት ጥሏት ይወጣል። ሳሎንም ሄዶ ስልኳን አውጥቶ message ይከፍታል። ከአዲሱ ፍቅረኛዋ ጋርም የተላላከችውን የድምፅ message ይሰማል። ወደ አንድ ወንዝ ዳርም በመሄድ ለአዲሱ ፍቅረኛዋ ሪካርዶ ይቅርታ ሪካርዶ፣ ይህን ልጅ መውለድ አልችልም የሚል መልእክት ልኮ ስልኩን ወንዝ ውስጥ ወርውሮ ወደ ቤቱ ይመለሳል። እቤትም እንድታወራው አፏን ፈቶ ሪካርዶን በአካል አግኝቶ እንዳዋራውና ነፍሰ ጡር መሆኗን እንደነገረው ይነግራታል። ለመጮህም ስትሞክር አፏን ይዞ በድጋሚ ሌላ መርፌ ይወጋታል። አልጋው ላይ አብሯት ተኝቶም ሳለ ጎረቤቱ ይመጣና ምንድነው የምታስጮህብኝ በማለት ይበሳጭበታል። ኤንጅልም የአንተ ውሻ ስንት ዘመን እየጮኸ አላስተኛ ሲለኝ ምን ተናግሬ ያውቃለሁ በማለት ይመልስለታል። ሰውየውም ቀጥሎ ሚስትህ ግን የት ሄዳ ነው በማለት ይጠይቀዋል። ኤንጅልም ምን አውቄ እኔም ካየኋት ቆየሁ በማለት ይመልሳል። ሰውየውም ግን እኮ የሴት ድምፅ ነው የተሰማኝ ካንተ ቤት የመጣ ብሎ ይጠይቀዋል። ኤንጅልም አይ ተሳስተህ ነው፣ ከሌላ ቦታ ነው በማለት ይመልሳል። ሰውየውም ቆይ ትላንት አንድ ላይ ስትገቡ አላየሁም እንዴ በማለት ሰውየው ኤንጅልን ያፋጥጠዋል። ኤንጅልም እቃዎቹን በሙሉ ለመውሰድ ነበር የመጣችው፣ ጠቅልላ ወስዳ ሄዳለች በማለት ይመልሳል። ሰውየውም የሴት ድምፅማ ካንተ ክፍል ነው የሰማሁት፣ ልትዋሸኝ አትሞክር ብሎ ሲያፋጠው ኤንጅል አይ ሌላ ሴት እኮ አስገብቼ ለአንተ መናገር አፍሬ ነው በማለት ይመልሳል። ከዛም ለፊዚዮቴራፒው ወደ ሐኪም ቤት ይሄዳል። እዛም ጨርሶ ሲወጣም ሪካርዶ ሊያወራው እየጠበቀው ነበር። ሪካርዶ ከቬን ጋር ግንኙነት መጀመሩን ከተናዘዘለት በኋላ እንደው ካያት በማለት ይጠይቀዋል። ኤንጅልም እንዳላያት ነግሮት ይሄዳል። ቤትም ተመልሶ ቬንን ይቀሰቅሳታል። ተነስታ ግን እግሯን ለማንቀሳቀስ ስትሞክር ከወገቧ በታች paralyze እንደሆነች ይገባታል። ምንድን ያደረግከኝ በማለት ተደናግጣ ትጠይቀዋለች። ኤንጅልም ብዙ አትስጊ፣ በወጋሁሽ መርፌ ምክንያት ጊዜያዊ ነው በማለት ሊያስረዳት ይሞክራል። ለመራመድ ስትሞክር ምንም አልቻለችም። የፍቅር ዘፈን ደግሞ ከፍቶላት ስትሰቃይ እያየ በስቃይዋ ይደሰታል። ሪካርዶ message ልኮለት ውጭ ወጥቶ እሱን መስማት ይጀምራል። ሪካርዶ በቬን መጥፋት እሱን ስለሆነ የጠረጠረው ስልኩን እንዲያነሳለት ይጠይቀዋል። ካልሆነ ግን ፖሊስ ጋር ነው መሄደው በማለት ያስፈራረዋል። ማታም ኤንጅል ቬን አጠገብ መጥተው ራት እየበሉ ልጇ ወንድ ከሆነ ስሙን ኤንጅል እንድትለው፣ ሴት ከሆነች ግን ራስሽ አውጭላት ይላታል። ድንገትም ሳያስበው በጠርሙስ አናቱን ብላው ልታመልጥ ስትል ይደርስባታል። በሩንም ስትደበድብ ሌላ መርፌ በድጋሚ መቀመጫዋ ላይ ይወጋታል። ጎረቤቱ አሁንም ጩኸት ሰምቶ መጥቶ ያንኳኳል። የጮኸችውም ቬን ነች በማለት ፖሊስ ጋር ደውላለሁ ብሎ ያስፈራረዋል። ኤንጅልም ቬን አይደለችም ብሎ ለማሳመን ሲሞክር ምንድነው አናቴ ደግሞ በማለት ጎረቤቱ ይጠይቀዋል። ናግባና ሁሉንም ነገር እይ በማለት ያስገባዋል።
ሰውየውም ሲገባ መሬት ላይ ቬንን ያያታል። ፖሊስ ጋር ሊደውል ስልኩን ሲያወጣ በጩቤ ጀርባውን ወግቶ ይገለዋል። ቬንም ወድቃ በደነዘዘችበት የጎረቤቷን ሞት ስታይ ክው ትላለች። ኤንጅል አንድ ሰው ጋር በመደወል ሬሳውን እንዲያስወግድለት ይጠይቀዋል። ሰውየውም ቤት ሲደርስ በዛ ያለ ገንዘብና ወርቅ ሰጥቶት ወንጀሉና መረጃውን እንዲያጠፋለት ይጠይቀዋል። ሰውየውም እሱም በእኔ ጣለው በማለት ሬሳውን ጭኖ ቦታውን ያለምንም ማስረጃ ፎ አድርጎለት ይሄዳል። ብዙም ሳይቆይ ሁለት ፖሊሶች ኤንጅል ቤት ይመጣሉ። አንዳንድ ጥያቄዎችን ልንጠይቅ ነው በማለት መጠየቅ ይጀምራሉ። ቬን ከምትባል ግለሰብ ጋር ያለ ግንኙነት ምንድን ነው በማለት ጥያቄያቸውን ይጀምራሉ። ኤንጅልም የበፊት ሚስቱ እንደነበረችና አንድ ላይ ይኖሩ እንደነበር ይነግራቸዋል። ፖሊሶቹም ሪካርዶስ የሚባል ሰው ታውቃለህ እንዴ በማለት ጥያቄያቸውን ይቀጥላሉ። ኤንጅልም እርሱ ደግሞ የሥራ ባልደረባዬ ነበር በማለት ይመልሳል። ሁለቱ ፖሊሶች የመጡት ሪካርዶ ጥቆማ አድርጎ ነበር። መጨረሻ ላይ ቬን የላከችው አስመስሎ ኤንጅል የላከው message አጠራጥሮት ነበር ፖሊስ ጋር ጥቆማ ያደረገው። መቼ ነው መጨረሻ ጊዜ ያያት በማለት ይጠይቁታል። ኤንጅልም ከሳምንት በፊት ፈረንሳይ ልሄድ ነው ብላኝ የዛኔ ነበር በማለት ይመልሳል። እነርሱም ከሪካርዶ ጋር ስለጀመረችው ግንኙነት ታውቃለህ እንዴ በማለት ይጠይቁታል። ኤንጅልም እንደሚያውቅና ለእነሱ ደስተኛ እንደሆነ ይነግራቸዋል። ፖሊሶቹ ከሄዱለት በኋላ ከቬን ቦርሳ ውስጥ የሪካርዶን አፓርትመንት ቁልፍ ወስዶ እርሱ ጋር በመሄድ ሁለት ጊዜ ውጋውና ሲወድቅለት አፍ ውስጥ መርዝ ይጨምርበታል። ለሚወለደውም ልጅ እሱ ስላለለት እንዳያስብ ነግሮት አዲስ የልጅ አልጋ ገዝቶ ወደ ቤቱ ይመለሳል። ቬንንም ሲቀሰቅሳት በዚህ መንገድ ከቀጠሉ እሷም ሆነች ጽንሱ እንደሚሞቱ ትነግረዋለች። አሁን ምሳ እንብላ ብሏት እሷም በዊልቸር ወደ ምሳው ትመጣለች። እየበሉም ለልጁ ስለገዛው ጋሪ ይነግራታል። በልተውም ጨርሰው መታጠቢያ ቤት ሄደው ስጋ ልታጠብ ብላ ታስወጣዋለች። ከዛም ስል ነገር ትወስድና ወደ መኝታዋ ትመለሳለች። ሌሊትም ሙቀቷ በጣም ሲጨምርበት መድኃኒት ሊገዛላት ይወጣል። ይህንንም አጋጣሚ በመጠቀም ቅድም ደብቃ ባስቀመጠችው ስል ነገር እጇን ትፈታለች። እንደምንም እየተራመደች ልታመልጥ ስትል ኤንጅል ይመጣባታል። ከእርሱም ለማምለጥ የሞት ሞቷን ትሮጣለች። ሁለቱም ደረጃ ላይ ወድቀው ኤንጅል ሊይዛት መታገል ይጀምራል። እየጮኸች ልታስለቅቀው ስትሞክር ሳታስበውም በእግሯ ገፍትራ ወደ ታች ቁልቁል ትጥለዋለች። በተፈጠረው ነገር ቬንም ስቅስቅ ብላ ታለቅሳለች። በተፈጠረው አደጋ የኤንጅል ሰውነት ሙሉ በሙሉ paralyze ይሆናል። ሆስፒታልም ቬን መጥታ ኤንጅልን ከዚህ በኋላ መንከባከብ እኔ ነኝ በማለት ሰይጣናዊ ፈገግታ እያሳየች እየገፋችው ይዛው ትሄዳለች። ከፈገግታዋ የምንረዳው አሁኑ በቀል ልትበቀለው እንደሆነ ነው መሰለኝ እንግዲህ።